ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ነህ ኡስታዝ?
እንኳን ደህና መጣችሁ።
እንዴት ነህ? ሰላም ነው ወይ?
እንዴት ከረምክ? ደህና ነህ?
ሰላም ነው ወይ?
ታዲያስ ሀያት
ታዲያስ ሰላም ነው?
እንዴት ነህ ኡስታዝ?
ሰላም አለይኩም።
እንዴት ነህ?
እንዴት ነሽ?
ዋሌኩም ሰላም። እንዴት ነህ?
ደህና ናችሁ?
ሰላም ነው?
ታዲያስ ሰላም ነው?
ደህና መጣችሁ። Please አልሐምዱሊላህ ተቀመጡ።
ሰላም መጣ።
አልሐምዱሊላህ
እሺ፣ እናመሰግናለን። ኡስታዝ ሰላም ነው?
thank you አመሰግናለሁ።
እንዴት ነህ?
በጣም ደህና ነኝ።
ታዲያስ ቤተሰብ ልጆች ሰላም ነው?
አንተ እንዴት ነህ? ደህና ናችሁ? ሁሉ ሰላም እናንተ ጋር?
ሰላም ነን።
ደህና መጣችሁልን።
እንደውም እግራችን እርጥብ ነው ስንመጣም እኮ
ማሻአላህ በረከት ጋር ነው።
ከበረከት ጋር ነው። በር ላይ አበባ አየንና ምንድን ነው ሲባል አዲስ ልጅ አግኝተሃል።
Thank you በጣም ደስ ደስ ይላል። አልሐምዱሊላህ። አዎ አላህ ሰጠን።
ጎሽ ጎሽ አይደል?
ሴት ልጅ ደግሞ በጣም የምታምር ልጅ።
ማሻአላህ።
Thank you አልሐምዱሊላህ አመሰግናለሁ።
ትልቅ ነገር ነው። ትልቅ ነገር ነው። በጣም ደስ ብሎኛል። ዛሬ ኡስታዝ ጋር ነው የምንሄደው ሲባል በጣም በቃ በጣም ነው ደስ ያለኝ።
Thank you
ያው በሌሎች ጉዳዮች ተገናኝተን እናውቃለን፣ ውጭም አንዳንድ ጉዳዮች ላይ ግን በቃ አሁን ልንዘይረው ነው ሲባል በቃ ደስ የሚል ወዳጄ ቤት ነው እያልን የተባባልን ነው
በትክክል አልሐምዱሊላህ። የወንድም ዚያራ ደስ ይሰኛል። እኛ ጋር ያው ዚያራ በጣም ይወደዳል።
አይደል?
አዎ እና ያው እንግዲህ አብሯችሁ በረከት ይመጣል።
ትልቅ ነገር ነው።
አልሐምዱሊላህ እኔም ስላገኘኋችሁ በጣም ደስ ብሎኛል።
ትልቅ ነገር።
በዚህ መልኩ ልትዘይሩኝም ስለመጣችሁ በጣም አላህ ያክብርልኝ።
አሜን አሜን አሜን።
በጣም አመሰግናለሁ።
ኡስታዝ እሺ ነው የሚሉ እሺ ብቻ ነው ምንድን ነው ኡስታዝ እሺ
ኡስታዝ እሺ የሚለው በባህሪ ያው ባደግኩበትም በኖርኩበትም ማህበራዊ ትስስሬም በእምነቴም ጋር ተያይዞ ብዙ ጊዜ ለእኔ ህይወት ትልቁ በደስታ ከሚሰጡ ነገሮች በሰዎች ጉዳይ ላይ መቆም ነው ብዬ አስባለሁ። ብዙ ጊዜ ሰው ተቸግሮ ጉዳይ ይዞ መጥቶ no ማለት አልችልም፣ እምቢ ማለት ይከብደኛል እና ያው እሺ ነው የምለው። አንድ ጊዜ የዛሬ 20 ዓመት ይሄ ዘመኑ ዋትሳፕ፣ ቴሌግራም ባልነበሩበት ጊዜ ፓልቶክ የሚባል platform ነበር።
ነበር? ልክ ነው።
ፓልቶክ ላይ አስተምር ነበር በጣም ረዥም ጊዜ ለ8 ዓመት ያክል ውጭ በመላው ዓለም ማለት ነው። እና አንዳንዴ ይሄ ትልቅ የአለርጂ case አለኝ፣ ያመኛል እና ያደክመኛል። አሞኝ አንዱ ኡስታዝ በወቅቱ ኡስታዝ አቡ ሀይደር በ group ሆነው ሺህ ምናምን ሰው ኦንላይን ሊዘይሩኝ ሊጠይቁኝ መጡና ምንድነው ችግርህ አሉኝ። ያው እንደዚህ አይነት ችግር አለብኝ አልኳቸውና እሱ ኡስታዙ አይ የእሱ ችግር ይሄ ሌላ አይደለም ሁሉንም እሺ ስለሚል ነው እና አንዳንዴ እምቢ በል አለኝ። እሺ አልኩት። ያው እምቢ ሲባል እንኳን እሺ ነው የሚለው አለ፣ እምቢ አይልም አለ። እና እኔ ተፈጥሮ የሆነው ነው ኡስታዝ እሺ መባሉን አላውቅም፣ ዛሬ ሰማሁ።
አንድ ልክ ነው።
ግን እሺ ማለቱን ወደዋለሁ። አልሐምዱሊላህ እምቢ ባይ ነው ባለመባል በመታወቂያም ደግሞ ትልቅ ነገር ነው ለኔ።
ይሻላል።
በጣም ነው የገረመን። እኛም እኮ ስንጠይቅ ይሄን ስንሰማ፣ ያው ሚኪዬ እንደምታውቀው ኡስታዝ ያው ደሴ ነው የተወለደው፣ የደሴ ልጅ ነው እና እንደ ኡስታዝ ወደ ኋላ እንመለስና እስኪ ወደ ታዳጊው ወደ ነበረው ኡስታዝ አቡበከር እንመለስና ደሴን ስታስብ፣ ታዳጊነትን ስታስብ፣ ፒያሳን ስታስብ ምንድን ነው የምታስታውሰው?
ጥሩ ነው አይደል? አያቴ የኮምቦልቻ ልጅ ናት።
ማሻአላህ እዛ ጎረቤት ናት።
እና ጎረቤት ናቸው። በጣም በቃ
ለእኔ ደሴ ልዩ ቦታ ነው። Still ነው አዲስ አበባ ብኖርም ልቤ ደሴ ነው ያለው ብል ማጋነን አይደለም። ማለት ልዩ ትዝታዎች አሉኝ። ያደግንባቸው ነገሮች በጣም ብዙ መልካም ነገሮች ስላሉት ብዙ ነገሮችን መልካም ነገሮች ጋር ተዋውቀንበታል ብዬ ስለማስብ ያው እንዳለችው ደሴ ፒያሳን የተወለድኩት እኔ መሀል ፒያሳ ደሴ አጂፕ ፊት ለፊት ያለ እዛ ነው የተወለድኩት።
መሀሉ ላይ
ያደግኩት ደግሞ ቤት ቀይረን ጊዮን ሆቴል አካባቢ ነው። አሁንም ቤታችን የኛ የቤተሰብ ቤት ያለው እዛ ነው። ከልጅነት ጀምሮ ያው እንግዲህ አንድ እንደ family የነጋዴ የሃይማኖተኛም ቤተሰብ ልጅ ነኝ። ሁለቱንም ተቆራኝቶ ነው ያደግኩበት። ሁለተኛ በማህበራዊ ትስስር ውስጥ በጣም ሰፊ የሆነ መስተጋበር ያለው የጋራ የሆነ ትስስር ያለው ብዙ አይነት ማንነቶች በአንድ ላይ የተኖረበት አካባቢ ስለሆነ ወጣትነትንም እንደ ወጣት በጣም በብዙ አይነት መገለጫዎቹ ያለፍኩበት ለእምነቱም መሰረት የያዝኩበት ያው እምነቱን ከልጅነት በቃ ቤታችን ጋር የተቆራኘ ነው፣ አብሮ የሚሰጥህ ነው።
አዎ
ያለሱ መኖር አትችልም። የምታድግበት ቤት ውስጥ የምታየው ያንን part ስለሆነና በዛ መልኩ ያደግኩበት ነው። ብዙ ነገሮች ለብዙ ነገር ትስስር፣ ለማንነቴ ስሬት እኔ ዛሬም አለሁ ብዬ ለማስብበት መልካም ነገሮች ካሉኝ በእኔ ህይወት ውስጥ ያ መሰረቱ ደሴ ነው ለኔ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ተሰደው ሲወጡ የመጨረሻ የስንብት እይታቸውን የምወድሽ ቦታ፣ ሳልፈልግ የወጣሁብሽ ቦታ፣ ወላሂ ባያስወጡ ኖሮ ካንቺ መውጣት አልፈልግም ነበር ይላሉ። እውነቶች አንዳንድ ጉዳዮች ባያስወጡ ኖሮ መውጣት የማትመኝበት ሁልጊዜ ብትኖርበት የምትመኘው የራስ የሆነ ማንነት ያለበት ቦታ ደሴ ነውና ለኔ ልዩ ቦታ አለው፣ ልዩ ትዝታ አለው። ሁሉንም ነገር አሁኝበታለሁ እንደ ወጣትም እንደ ጉርምስና።
ልክ ነው። እንዴ ሰምቻለሁ። እንዴ ኃይለኛ ፍንዳታ ነበር አሉ። እነ ራፕነሽ ማሰብ አልችልም። አሁን imagine ማድረግ አልችልም። እንደምታውቀው የጋራ ጓደኛ ያለን አብራችሁ ያደጋችሁት እና በሲያወራ እንደ እንደምታስበው እኮ አይደለም።
ትክክል።
ያን ጊዜ ወጣት ሆኖ ራፕ የሚዘፍንልን እሱ ነው። ድንገት ነው ጅቡቲ ሄድክ፣ ሌላ ሰው ሆነ መጣ።
እንትን ነው እንዳልኩ እምነት መሰረቱ ከቤት ውስጥ ነው። አባታችን ከልጅነታችን ቤት ውስጥ ቁርአን ግዴታ ነው። ቁርአን ያላወቀ ልጅ ትምህርት ቤት ራሱ እንዲገባ አይፈቀድለትም። በየቀኑ ምሽት ላይ ትምህርት አለን። ቲቪ እንኳን መሰረታዊ ነገር ካየን በኋላ ጊዜ መውሰድ የለበትም ነው የሚባለው። የነቢዩ ታሪክ፣ የሐዋርያዎቹ ታሪክ፣ የቁርአን ተፍሲር በየቀኑ የቤት ሰራተኛ ሳይቀር ቁጭ ብሎ ለ30 ደቂቃ ትምህርት ይሰጣል። ይሄ day to day ህይወት ነው። ጠዋትም ቁርአን ቀርተን ከትምህርት ቤት ከመሄዳችን በፊት አባታችን የሆነ ቁርአን ምዕራፍ ተርጉሞልን ነው ወደ ትምህርት ቤት የምንሄደው። ያ ህይወት ውስጥ አለ፣ በቃ ኖረኸዋል፣ የማትለያይበት ማንነት ነው። እንደ ወጣትነት ወጣት ሆነህ አድገህ እንዳልካቸው በዛ አይነት ስሜት ውስጥ በዛ አይነት መንፈስ ውስጥ ፊልም፣ ዘፈን በጣም ወድ ነበር። በተለየ ሁኔታ በጣምም ቅርብ ነበርኩ ለዛ። በዛ ምክንያት ያው እንግዲህ የሚኖርህ ማንነት አለ። በእስልምና አስተምህሮት ብዙ ጊዜ እናገራለሁ። ያው አንድ መልካም ነገር ብቻ ነው ያለፈ ነገር እንድታወሳው የሚፈለገው። ከእምነቱ ጋር ባለ ግንኙነት ትክክል አይደለም ተብሎ የሚታሰብ ነገር ባይወራ ባይነገር ይመረጣል ለማስተማር ካልሆነና ጅቡቲ ከመሄዴም በፊት ደሴ ላይ የዳዕዋ አስተምህሮት ወደ እምነቱ አባቴ ከሞተ በኋላ almost ራስህን የምታይበት ማንነት ላይ የደረስኩበት ጊዜ ነበር።
ባይወራ
ቆም ብዬ ራሴን ተመልክቼ እንዲህ ወደ እምነቴ ሙሉ ለሙሉ መመለስና ብዙ ነገሮችን መቋረጥና መተው የሚለው ነገር ውስጥ ገብቼ የነበረበት ሂደት ውስጥ ነው ያለውና በዛ አይነት መንፈስ ውስጥ አለፍኩኝ።
የአባት መሞት ነው ወደ ውስጥ እንድትመለከት ያደረገ።
አባቴ ልክ እንዳልኩ ነጋዴ ነው። በዚህ ደግሞ የሃይማኖት መምህር ነው። እሱ ሲሞት የእሱ በጣም ብዙ ኪታቦች ነበሩ፣ የእምነት መጽሐፍቶች ነበሩ። እነዛ የእምነት መጽሐፍቶችን በወቅቱ ሲሞት ለሚጠቅምባቸው ሰዎች እዛ አካባቢ ወሎ ላይ ትልቅ ሊቃውንቶች አሉ። የተፍሲሩን ለከሌ ሼህ፣ የሐዲሱን ለከሌ ሼህ፣ የታሪኩን ለከሌ ሼህ ወስዳችሁ እኔ ከሞቱ ስጧቸው፣ ለነሱ ያገለግላል ብሎ እነዛ መጽሐፍቶች በአጋጣሚ ሆኖ እኔ ነበርኩ ያደረስኩት በየቦታው እየሄድኩኝና እንዲህ አባቴን ማለት መጽሐፍ እንዴት የሚያነሳ ሰው ቤት ውስጥ ይጠፋል? አንድ ሰውና የቀሩት በጣም ውስን ኪታቦች ናቸው ማስታውሳቸው። ቤቴ ውስጥ ትልቅ ዝክሪያት ወይም ትዝታ ያለባቸው መጽሐፍቶች አሉ። እና በተለይ አንድ አባቴ የቅርብ ጓደኛ የነበሩ ሰው እንደው የሀጂ አህመድ የሚታወቁበት እዚህ ከተማ ላይ እናንተ ያለህበት የሚል አይነት ጥያቄ ያነሱብኝ ነበርና ያ የኔ የመለወጫ ትልቁ ምክንያት ነበር። ከዛ በኋላ ያው ቤተሰብ በስራ አባቴም ጅቡቲም ሱቅ ነበረው። እኛ በልጅነት እያለን ደሴም ጅቡቲም ነበር የምንሰራውና ያው የግማሹ ስራችን የቤተሰብ ስራ ያለው ጅቡቲ ላይ ነው። በንግድ ምክንያት ወንድሞች አሁንም እዛው ይኖራሉ። ወደዛ የሄድኩበት ሁኔታ አለ። እዛ በሄድኩበትም ጊዜ ያው ከነበርኩበት ራስህን የምታሳድግበት ጊዜ ማግኘትና በጣም ማንበብ፣ ትልልቅ የሃይማኖት አባቶች ጋር መገናኘት፣ መቅራት የተለየ አጋጣሚ ነበር ለኔ።
ከጅቡቲ መልስ እንግዲህ ኡስታዝ በስፋት እንግዲህ መምህርነቱን ነው የቀጠልክበትና ስለ ፍትህ ስለ ባህሪ ብዙ ጊዜ ስታወራ እናዳምጣለንና እንደው እንደዚህ መጥቶ በአንዴ ተምረህ መጥተህ ስታወራ መደመጥን ማግኘት በጣም ትልቅ ነገር ትልቅ ተሰጥኦም ይመስለኛልና የዳዋ መንገድህን በዛ አይነት መንገድ እንድታደርግ ምክንያት የሆነ ነገር አለ ወይስ እንደው እንደ ምሳሌ የምታነሳው ሰው አለ?
እንግዲህ በራሴ ማንነት መቀረጽ ውስጥ የመጀመሪያው ትልቁ ድርሻ ያለው አባቴ ነው ብዬ አስባለሁ። አባቴና እናቴ ትልቅ ቦታ አላቸው። ከዛ በመቀጠል ደሴ ትልቁ የኛ ኢማም የነበሩት ሼክ አደም ሙሳ፣ ሼህ መሐመድ አንሲ፣ እነዚህ በጣም ወሳኝ የሚባሉ ህይወቴ ውስጥ ትልቅ መሰረት የጣሉ ናቸው። እውቀቱን በመውሰድም የተለያየ ራስሽን ልታስተምር የምትችባቸው መንገዶችን በማሳየትም ከዛ ውጭ እኔ በተፈጥሮዬ አንድ ነገር ውስጥ ስገባ በሙሉ ማንነቴ ነው የምገባው። ምንም international ተብሎ ዓለም ላይ ያለ የሚባለውን የማልከታተለው፣ የማላየው፣ የማላነበው ነገር የለኝም። በተፈጥሮዬ ምን አይነት ባህሪ ያለኝ የማነበውን እይዛለሁ፣ የምፈልገውን በቃል እይዛለሁ። ብዙ ጊዜ እኔ በቃል መጽሐፍት ይዤ ወይም ደግሞ ምናምን ጽፌ ምናምን ተዘጋጅቼ ዳዕዋ አድርጌ አላውቅም። እንደዚህ አይነት ነገር አላውቅበትም። 3 ሰዓትም ይሁን 4 ሰዓትም የማስተምረው በቃሌ ከያዝኳቸውና ከማነባቸው ነገሮች ነው። ሳነብ ፈጣን ነኝ፣ ስናገርም ፈጣን ነኝ፣ ስሰማም ፈጣን ነኝ። እኔ ኢማማችን ይሄ ሼህ አደም ደሴ የጁማ ዲስኩር ኹጥባ ሲያደርጉ እሳቸው የሚናገሩትን ነገር የዛው ሰዓት ሰምቼው ነው ይዤ ተነስቼ የነበርኩ የምተረጉመው ለ10 ዓመታት ያክል እና እንትን አለኝ እና አንድ ነገር ላይ concern አደርጋለሁ። ሁለት ካነሳሻቸው ሀሳቦች አንጻር ያው የኢስላም ትልቁ መሰረት የሚባሉት የስነ ምግባርና ፍትህ ሁሉ ነገር መሰረት ናቸው።
በእስልምና ውስጥ ፍትህ أساس كل شيء ነው ይባላል። የመሰረቱ የነገሮች ሁሉ መሰረት ነው ተብሎ ይታሰባልና ፍትሃዊነት በሁለንተናዊ መገለጫው በማህበራዊ ትስስርሽ፣ በእምነት አስተምሮትሽና በእምነት ትግበራሽ ውስጥ በምትኖሪያቸው እያንዳንዶቹ ጉዳዮች ውስጥ ፍትሃዊ መሆን ሰው ቁርአን በራሳችሁም ላይ ሳይቀር ፍትሃዊ ሁኑ ይላል። ማለት ፍትህን ከሌሎች ብቻ መፈለግ ሳይሆንና እያንዳንዱ እንቅስቃሴሽ ነውና ሁሉ ነገር እዛ ውስጥ ይካተታል። ሁለተኛ ስነ ምግባር ትልቁ ጉዳይ ነው ብዬ አምናለሁ። የእስልምና ማስተምሮት ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ የሰው ልጆችን መልካም ስነ ምግባር ልሞላ ነው የመጣሁት ነው ያሉት። እና ሶላትን ስትመለከቸው ዓላማው ስነ ምግባር ማነጽ ነው። ጾምን ስትመለከቸው ዓላማው ስነ ምግባር ማነጽ ነው። ዘካ ስታዩ ስነ ምግባር ማነጽ ነው። ሐጅ ስታዩ ስነ ምግባር ማነጽ ነው። የእስልምና መሰረታዊ የሚባሉት መመሪያዎች ስነ ምግባር ላይ ነው ትኩረታቸው። ሌላው እንደ 21ኛው ክፍለ ዘመን ትውልድ የኖርንበት ካለው አንጻር እንደ ማህበረሰብ ያጣ ነው የስነ ምግባሩ እሴት ነው እየጠፋ ያለው፣ መሰረቱ እየተናጋ ያለውና ወደዛ መምጣት አለበት ብዬ ስለማምን የበለጠ ትምህርቴን ወደዛ ያዘነበለ እንዲሆን ያደረገው ይመስለኛል።
ቆንጆ ነገር ነው። ኡስታዝ አባቱን ዳግሞ እያነሳ ነው እና ሀጂ አህመድ እንግዲህ በደሴ አካባቢ በብዛት ለእስልምና የነበራቸው አበርክቶ፣ በንግዱ ዘርፍ ላይ የነበራቸው ነገር፣ እንደውም ኡስታዝ ካልተሳሳትኩኝ ቅጽል ስም ነበራቸው አይደለ? ሀጂ አህመድ ሽርጡ እስከመባል ብዙ ጊዜ ሽርጥን እንደሚለብሱ ይነገር ነበርና እንድትሆንላቸው የሚመኙት አይነት ልጅ ነበረ በሰዓቱና አሁን ላይ ስታስበው ራስን ስትመለከት አባትህ እንድትሆን ያሰቡት አይነት ልጅ አሁን ሁኛለሁ ብለህ ታስባለህ እንዴ ኡስታዝ?
ያንን ለመሆን ነው እየጣርኩ ያለሁት። ሁኛለሁ የሚለው እንኳን ገና ነው። መሀል ፒያሳ ላይ ነው ሱቃችንም የነበረው፣ ትልቅ ሱቅ የልብስ ሱቅ ነው የነበረው።
አዎ።
እዛ አካባቢ ያለው ብዙ ማህበረሰብ አማና የሚያስቀምጠው ወይም አደራ የሚያስቀምጠው ምናምን አባቴ ጋር ነበር። ቀሳውስቶች ሳይቀሩ ትልልቅ ባላባቶች ምናምን እንደዚህ እኛ ቤት መናኸሪያ ነበር፣ መሰባሰቢያ ነበር፣ የብዙዎች መሰባሰቢያ ነው area ው። እና በጣም ቀዝቃዛና በጣም የሚመለከተው ነገር ላይ ብቻ የሚገባ ሰው፣ በባህሪው ሰው ጋር በህይወቱ ተጣልቶ የማያውቅ ሰው ታውቂያለሽ? አንድም ሰው ጋር አባቴ ተጣልቶ አያውቅም፣ አንድም ሰው ጋር። እና የራሱ የሆነ በጣም ቀዝቃዛ በጣም cool በቃ እንዲቀጥ ብሎ የሚኖር ሰው ብቻ መንገድ ላይ ሲሄድ እንኳን እንደዚህ አይቶ አያውቅም። ማታ አንዳንዴ ኢሻ ሰግደን ስንወጣ ምሽት ቤቶች የዛን ጊዜ የደርግ ወታደር ምናምን ጭፈራ በጣም ጩኸት አለ። በአጋጣሚ ወደ ቀይ መብራት ፊቱን ካዞርክ ከዘራ ይዛል አባቴና አንገት ነው መለስ የሚያደርገው። ባላገር ይመስል መብራት ስታይ ወዳ ወዲህ መንገድ እኔ ነው የሚለው። እኔም እንደዚህ እንትን አይወድም እና እንዲቀጥ ነው፣ strict ነው። እኔም ብቻ አይደለም፣ ዛሬ በደሴ አካባቢ የወጡ ትልልቅ የሚባሉ እኔ ኡስታዝ መሐመድ ሰይድ አዲስ አበባ ዩኒቨርሲቲ Arabic department ኡ መስራችና ዲኑ፣ ሌሎች እነ ፕሮፌሰር መሐመድ ሀቢብ፣ እዛ አካባቢ የነበሩ እነ ዶክተር እድሪስ መሐመድ ደሴ ላይ አድገው የወጡ ወጣቶች፣ አንድ በቅርቡ ሙክታር የሚባል ልጅ ትልቅ ከሚባሉ መምህራኖች ነው። አሁን አውሮፓ ነው የሚኖረው፣ አንድ 10 ምናምን አመቱ። ሁሉም የማገኛቸው ልክ እንደ ልጅ ነበር father እንትን የሚያደርጋቸው፣ የሚያገኘውን ሰው ወጣት ተብሎ ልጆች ተብሎ ሁሉንም እንደ ልጅ ነበር እንዲህ እንዲህ አድርጉ እንዲህ በሉና ሁሉም ሰው እንደ አባት ነው የሚያዩት። ተመሳሳይ የሆነ እና ወጣቶች እንዲሆኑ የሚፈልጋቸው አቅጣጫ አለና ያ ምኞቱን ለማሳካት አላህ ረድቶኝ እየሞከርኩ ያለሁት ነገር አለ። ዲኑ ጋር መኖር እንግዲህ እሱ የሚመኘው አይነት አቡበከር ለመስራት ያው እንግዲህ ጉዞ ላይ ነኝ ያለሁት ብዬ አስባለሁ።
ጉዞ ላይ ቅድም ስታወራ በጣም በጣም የመሰጠኝ ነገር አለ። አሁን ቅድም ሀያትም ስታነሳ ስለ ፍትህና ስለ ስነ ምግባር ነው ብዙ ጊዜ የምታተኩረው እና ደግሞ ይሄ ምን ማለት እንደሆነም ነገርከኝ። እና አንዳንድ ጊዜ ሰዎች ይሄንን ይናገሩታል ግን አይኖሩትም። ፍትህ ደግሞ ዋጋ ታስከፍላለች።
በትክክል ነው።
አንተም ዋጋ ለመክፈል ተፋጠጥክ። እንግዲህ ድምጻችን ይሰማ ጊዜ
እኔ ኢትዮጵያን ሳስብ ሁል ጊዜ በቃ እንደ እስልምናም እንደ ክርስትናም በተለያየ መልኩ መገለጫዎች የራሷ ማንነት ያላት ወይም ቦታ ያላት አገር ከመሆኗ ባሻገር እኔን የሆነ ተጋምደህ እንድትኖር የተወሰንብን ህዝቦች ነን። ማለት አንተና እኔ መርጠን አልመጣንም፣ እዚች ሀገር ላይ መርጠን አልተፈጠርንም፣ አልበቀልንም። በቃ አብረን እንድንኖር በጋራ ማንነት ውስጥ እንድናሳልፍ ተወስኗል። እኔ የሌላው ወንድሜ መብት ካልተከበረ የኔ መብት ተከብሯል ብዬ አላምንም። ዛሬም ድረስ አቋሜ ትክክለኛ ያደግኩበትም እስልምና የሚያስተማረኝ ያ ነው። ስለዚህ መጀመሪያውንም አንድ ፍትሐዊነት አይደለም እዛ በደል እያለ ያንን በደል መዛባትና ፍትህ መዛባት አለማስቆም የኔ ተጠያቂ ያደርገኛል አላህ ዘንድ ብዬ ነው የማምነው። ትክክለኛ አይደለም። ሁለተኛ እኩል ስትከበሪ ነው አገርሽ አገር ሆኖ መኖር መሰራት የሚችለውና እኛ ድምጻችን ይሰማ እንደ መብት ትግል እንቅስቃሴ ስንንቀሳቀስ በሰላማዊ ትግል ነው የጀመርነው። እኛ በኢትዮጵያ ሙስሊም ታሪክ ውስጥ ወይም ደግሞ እንደ ሀገርም የሰላማዊ ትግል ትልቅ ማሳያ የሆነ እንቅስቃሴ አድርጓል። ድምጻችን ይሰማ ከስያሜው ጀምሮ ድምጽ ለማሰማት ነው የተንቀሳቀስነው። ህዝብ የመረጠን ኮሚቴዎች ነን። በመንግስት በእምነት ጣልቃ ገብነቱን ያቁም ነው። በእኛና በፈጣሪ መካከል መንግስት ጣልቃ እንዲገባ አንፈቅድም። እኛና መመሪያችን አለ፣ ያን ብቻ ነው ሊያስተዳድረን የሚችለው ነው። ኮሚቴው እንድመራ የሆንኩት እኔ ነኝ። ያ ሂደት ውስጥ ነው የገባሁት። ጥያቄ ነው ያቀረብነው። ከክፍለ ከተማ ጀመርን ጥያቄያችንን ያነሳንበት ወደ አዲስ አበባ ከተማ እያለ እየቀጠለ አገራዊ አድርገን አገራዊውንም ደግሞ በህዝባዊ የሆነ በጣም ለዛ ነው የድምጻችን ይሰማ መሪዎች አገሪቱ ላይ still now እስካሁን ድረስ ከነበረ የሙስሊም መሪዎች ትልቁን ድርሻ ያላቸው በመላው ዓለም ያሉ ኢትዮጵያ ሙስሊሞች ውክልና ሰጥተው ነው የመሾሙ። ለኔ ከአውሮፓና ከአሜሪካ 100,000 ሰዎች petition ፈርመዋል መሪያችን ነው ብለው። Petition ፈርመናል ማለት አይደለም። Petition ኑን በ original document ኡን ከመላው ሀገሪቱና ከአውሮፓ ድረስ ወኪል እየተላከ ለመንግስት ነው መጥቶ ያስረከቡት። እስከዛ ድረስ ነው። ይህን ይዘሃል፣ እምነትህ ያስገድድሃል፣ ሰው ኃላፊነት ሰጥቷል። ያን ይዘን ነው ፍትህ እንዲሰፍን፣ ጥያቄያችን መልስ እንዲያገኝ፣ አላግባብ የተጫነብን ነገር እንዲነሳ ጥያቄ በማድረግ ከፊት ወጣን። ያው የመጨረሻው እንግዲህ ሐምሌ በዚህ ባለፈው ወር ላይ ወደ እስር ለመዳረግ ተወሰነብን።
አባ ሳሙኤል እና አንተ የተለየ የሆነ ታሪክ አላችሁና እሱን ታሪክ ብትነግረን።
እኔ ምንድነው እዛ ውስጥ እስር ቤት ገብተን አንዱ ትልቁ ፈተና የነበረው እስር ቤት ውስጥ እምነት እንዲተገበር አይፈለግም። አባ ሳሙኤል ካገኘኋቸው አባቶች አንዱ ናቸው። እሳቸው ብቻ አልነበሩም። የኛውን አባት ስማቸውን አላስታውስም። የኔ አባ ሳሙኤል አንድ ግቢ ታስረናል። በአጋጣሚ እዛ ግቢ ላይ ቅዳሴ የሚያደርጉትና ትምህርት የሚሰጡት ሁለቱ አባቶች ናቸው። በወቅቱ የገቡበት case እንዲህ የሚባል አልነበረም። ማለት ተራ case ነው። ግን ጠበቃ አልነበራቸውም። ሁለቱም ጠበቃ ስላልነበራቸው ጠበቃ ለማስያዝ ሞክረው አልቻሉም። እዛ ቤተ ክህነት የሚያስተዳድሩት ሰዎች ኮሚቴዎች መጥተው ጠየቁኝ። ያው ብዙ ሞከርን አልቻልንም። ያው ብዙ ሰው ስለምታግዝና ስለምትረዳ እነዚህ እንደው አባቶች ጠበቃ የሚሆናቸው ሰው የሆነ ነገር የምታግዝበት ነገር ካለ ሲሉ እኔ የሁለቱንም ጥብቅና የጠበቃ እኔ እከፍላለሁ አልኳቸው። እኔ ወላሂ ነው ዛሬም ድረስ ባይወራ የምመኘው መሆን አለበት። ምክንያቱም ትንሽ ነገር ነው የተደረገው ነገር፣ ግዴታዬም ነው ብዬ ነው የማምነው ነገር ነው እንኳን የእምነት አባቶች ማንኛውም ሰው ላይና ያ moment ነው እና ከስር ተፈተውም ሲወጡ አጋጣሚ ፒያሳ ነው እኔ ከዱር መስጂድ ሰላት ሰግጄ እየወጣሁ እዛ ኑር መስጂድ ላይ ያገኘኋቸው እሳቸው ጋርና still now እሳቸው በተለያዩ አጋጣሚ የተለያዩ የእምነት መድረኮች ላይ ያገኛቸዋለሁ።
በጣም የተሰማኝ ነገር አለ። ለምሳሌ በ social media ላይ የምታየው ነገር አንዱ የአንዱን ሃይማኖት እየበረበረ እያጠና እንደዚህ ነው የሚሉት፣ አንዱ ደግሞ ምናምን፣ ሁሉም እርስ በርስ ደግሞ እንደዚህ አዲስ አይነት ነገር በሽታ መጥቷል። የራስን መስበክ ሳይሆን እዛ ቤት እንትን ነው አይነት ነገር መጥቷል። እና ምንድን ነው የሚሰማ? ምንድን ነው መደረግ ያለበት?
እሱ ነገር እንዳልከው በጣም ከሚያሳስባቸው ሰዎች ውስጥ ነው። አንድ መድረኩም ላይ እንዳለ እምነቱም አስተምሮት ውስጥ እንደሚኖር ሰው ሁሉም እምነት ሚኪ ዛሬ የያዘው እምነት ክርስትና፣ አቡበከር የያዘው ወይም ሀያት የያዘችው እምነት ትክክለኛ እምነት ነው ብዬ የማምነው ሁላችንም እዚህ ውስጥ ያለው ቤት ውስጥ ያለው ነው የያዝነው እምነት ነው ትክክል ነው ብለን እውነት እሱ ነው፣ ነፃ የምንወጣበት እሱ ነው። አቡበከር ተሳስቷል፣ አቡበከር ቢድን ብለህ ትመኛለህ። ትክክለኛ የአንድ የአማኝ መገለጫ ይሄ ነው። ተመሳሳይ ስሜት ነው የሚኖረህ። ያ ማለት ግን የሌላን እምነት እንድጠላ ሌላ ሰው የያዘውን ያመነበትን ነገር እንድታወግዝና እንድታነውር ግን የእምነቱ መመሪያም የእምነቱ ሀሳብ ነው ብዬ አላስብም። ትልልቆቹ አባቶች ቤት ዘግተው ሊነጋገሩበት የሚገባ ሊወቃቀሱበት የሚገባ ጉዳይ ከሚዲያም issue ባለፈ ይህ ጉዳይ ይመስለኛል። በየትኛውም ቤተ እምነቶች ላይ ቢሆን ከእስልምናም ይሁን ከክርስትና በያሉት መገለጫዎቻቸው ውስጥ ሌላን እምነት በተለይ ኢትዮጵያ አይነት ሀገር ውስጥ ስሪታችን የጋራ ቁርኝት ባለበት ሀገር ውስጥ የሌላውን እምነት አነውረህ ጠልተህ ገፍተህ ለሚደረጉ አስተምህሮቶች ቤተ እምነቶች ግልጽ አቋም መውሰድ አለባቸው። የጋራ አቋም።
አይ በጣም በጣም ወሳኝ ነገር ነው። ወደ ቤተሰብ እንምጣ። እንግዲህ የኛ የእሁድ ቤተሰብ ነው የምንባለው፣ የእሁድ ቤት ቤተሰቦች ነው የምንለው። ንግዱን እንዴ ኪታቡን አነሳ አባት፣ ንግዱንስ እንዴት አደረገ አባት?
አልሐምዱሊላህ እሁድ ቤት በቃ ሀሳቡ concept ኡ በጣም ደስ ብሎኛል። እኔ እናንተም ስትመጡ ፕሮግራሙ ከመጀመሩ በፊት በአጋጣሚ ያው በኢቲቪ ላይ የቦርድ ሁኜ 2 ዓመት ሰርቻለሁና ይህም አዲሱ ምዕራፍ ሲመጣ ለውጥ ውስጥ አለሁበት እጃቸውን ካሳረፉት ነውና አሻራችን ያለበት ቤት ነው ኢቲቪ። ይሄም የእሁድ ቤት ቤቱን ገና ወደ ተግባር ከመምጣቱ በፊት ከጎበኙት ውስጥ ነው እድሉን አግኝቼና ሀሳቡ አስደስቶኛልና መሰል ፕሮግራሞች በደንብ ማደግ መስፋት አለባቸው ብዬ አምናለሁ። ያደግኩበት ንግድ ነው። ዛሬም ንግዱ ላይ ነኝ ያለሁት። ንግዱን ያው በብዙ ኃላፊነት ውስጥ ስለማልፍ ጫናዎቹ በዝተው እንደ ድሮው በጣም active ሆኜ ራሴ ባልሰራም በስራዎች ላይ ዙሪያዬም ባሉ ቤተሰቦቼ ስራዎቹ አሁንም በተለያየ መልኩ ንግዱ ላይ እየሰራሁ ነው ያለሁት። እሰራለሁ፣ አልተውኩም። እኔ ንግዱን የምመርጥበት ምክንያት እንዳስተምሮት ለእኔ ነፃነት ሰጥቶኛል ብዬ ስለማምን ነው። አንድ ነፃነት ይሰጣል፣ እንደ ልብህ በፈለክበት ጊዜ እንድንቀሳቀስ። ሁለተኛ ከሰው እጅ እንዳታይ ያደርግሃል። ራስህን ችለህ በራስህ ማንነት መቆም እንድትችል ያደርግሃል። ሁለት የምትፈልገው ነገር ላይ ለመድረስ የተሻለ መንገድ ነው ብዬ እና በእኛ በረከት አለው ይባላል። አዎ ንግድ በረካ አለው ይባላል እና ያ ነገር እወደዋለሁ። አባቴም እንደዛ አይነት እንትን ሆኖ እስከ መጨረሻው ድረስ ንግዱ ላይ በጣም ጠንካራ አቋም ነበረው።
ኡስታዝ ቤተሰብ የሚለውን ነገር እንዴት ነው የምትተረጉመው የሚለውን ኢስላምስ ስለ ቤተሰብ ምንድን ነው የሚነግረን?
ቤተሰብ ብናል ሙጅተማ ማህበረሰብ የሚገነባበት ትልቁ መሰረት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባስተምሮታቸው ላይ መልካም ሰው ማለት ለቤተሰቦቹ መልካም የሆነ ነው። እኔ ለቤተሰቦቼ መልካም ነኝ ነው በዚሁ ነው የገለጹት። መገለጫ ሰው መገለጫው ቤተሰቡ ነው። ቤተሰቡ ላይ fail ያደረገ ሰው ለምንም لا يصلح للآخر ለሌላው ተስፋ ይሆናል ተብሎ ወይም ደግሞ ይጠቅማል ተብሎ አይታሰብም። ቤተሰብ ካልተስተካከለ ደግሞ ማለት እንደ አገርን ስትገልጪ ግለሰብ አለ፣ ቤተሰብ አለ እያለ ማህበረሰብ ይቀጥላል፣ ከዛ ሀገር ይቀጥላል። ይሄ ሙጅተማ የሚባለው አጠቃላይ የሚመጣውና የቤተሰብ መስተካከል ለማህበረሰብ መለወጥም መስተካከልም ትልቁ መሰረት ነው። ስለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከግለሰብ ማንነት ውስጥ አንቺ ውጤትሽን ለማየት ስትፈልጊ ቤተሰብሽ ነው፣ ስታስጠነቅቂምና ስትለውጪም ለልጆችሽ ነው አማና የተሰጦሽ ወይም ደግሞ አደራ ላንቺ ተደርገው። ቤተሰብ ላይ የሚሰራው ስራ ሀገርን መስራት ነው ብዬ ነው የማምነው። እስልምና የሚያስተምረው ያን ነው። የተስተካከለ ቤተሰብ ለሀገር ተስፋ ነው። የተበላሸ ቤተሰብ ለሀገር ክስረትና ወይም ደግሞ ስቃይ መከራ ምክንያት ነው ተብሎ ነው የሚታሰበው።
ሰፊ ቤተሰብ ነው ያለህ።
ትክክል ነው። አልሐምዱሊላህ።
ታስብ ነበረ ሰፊ ቤተሰብ ይኖረኛል ብለህ ትመኝ ነበር?
አሁንም የማስበው እሱን ነው። እኔ ያው አሁን እድገቱ እየመጣ ስልጣኔው መጣና ትውልድን የሚቃወም አስተሳሰብ ተፈጠረ እንጂ በተቃራኒው ነበር። ለሰው ዘር የሚበቃውን ዓለም እንዲበቃ ማካፈል ነበረ። ልጆቻችን ማግኘት ያለባቸውን እንክብካቤ፣ ጥረት፣ መልካም አስተዳደግ፣ ትኩረት መሰጠት አለበት። ልጆች የምታመጣቸው ያስጠይቁሃል። በትክክል ካልሰራህባቸው ነገ ጧት ቅድም እንዳልነው እንደ ቤተሰብ ወጥተው ብዙ ዋጋ ሊያስከፍሉ ስለሚችሉ እንጂ እኔ ቤተሰብ በብዛቱን ከሚደግፉት እንጂ ከሚቃወሙት አይደለም።
ጎሽ ጥሩ ነው፣ እባክህ ይሻላል ይሆናል።
ጥሩ ነው። ኡስታዝ ሀገራዊ በሆነ ጉዳዮች ሁሉ ከፊት ተሰልፈህ ነው የምናገኝህና እንደው ለሀገሬ ይሄን ነገር ሳላደርግ ማለፍ አልፈልግም የምትለው ጉዳይ አለ እንዴ?
ተጽዕኖ ከሚያሳድሩብኝ አባባሎች ብዬ እናገራለሁ። አንድ ትልቅ ምሁር በምድር ላይ መጥተህ መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ምድር ላይ መጥቶ ሰው የሆነ ነገር add ማድረግ ካልቻለ በመኖሩ የሚጨምረውና እከሌ እንደው መጣ ሄደ የሚባል አይነት ሰው ተብዬ ማለፍ አልፈልግም። በቃ ያ ነው የኔ ነው። አቡበከር የሚባል ሰው ኖረ ሞተ የሚባል ሰው ሳይሆን የሆነ አሻራ ያለው፣ የሆነ ምልክት ያለው፣ የሆነ ፈገግታው የሚታይበት በዚህ ቦታ አልፏል የሚባል አይነት ሰው ነኝ። እንደ ለሀገሬ የሆነ በቃ የሆነ ነገር አስምሮ፣ የሆነ ነገር ጥሎ፣ የሆነ በጎ ነገር ተክሎ ሂዷል የሚባል ሰው መሆን እመኛለሁ። እምነቴ የሚያዘኛ ስለሆነና ያለ ማሳካት ነው። በቃ በመኖሬ ውስጥ የሆነ ነገር ጨምሬ ማለፍ አለብኝ ብዬ ስለማምንና በሁሉም ጉዳዮች ውስጥ የኛ ድርሻ የኛ አበርክቶ ወሳኝ ነው ብዬ አምናለሁ። መውጣት መስራት፣ ሀገር የምትፈልገውን ነገርና የሚፈለገውን ነገር ለማምጣት የሁላችንም ጥረት ስለሚፈልግ የአበርክቶ መምጣት አለበት ብዬ ስለማምን የእምነቴም ግዴታ ነው። ምድርን ማስተካከል፣ የተበላሸውን ለማረም ጥረት ማድረግ። አላህ በምድር ላይ ወኪል ተደርጋችሁ ተቀምጣችኋል ነው የተባልነው። ወኪል የተደረገ ሰው የተሰጠውን ውክልና በአግባብ የያዘውን ኃላፊነት በትክክል መወጣት ካልቻለ ውክልናውንም ተቀብሏል ብዬ አላምንምና ያን ለማሳካት ያን ለማምጣት ያ እንዲሆን እንደዚህ ከምንም በላይ ቅድም ስናነሳው እንደነበረው ሁሉም በመከባበር እውቅና በመሰጣጠት የጋራ የሆነች የተሻለች ሀገር የተሻለ ማንነት እንዲኖረን እንደ ሀገር የምናልፍባቸው ውጥንቅጦች ተስተካክለው በዛ መገለጫዎቻችን እንድንኖር ከሚመኙት ሰዎች ነኝና ያን ነው የምመኘው።
ይሳካልን ነው የሚባለው። በጣም እናመሰግናለን።
እኔም አመሰግናለሁ ሚኬ።
በጣም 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 ቆንጆ ቆይታ ነው ያደረግነው።
Thank you።
እንግዲህ ቤተሰቦቻችንን ስንዘይር መቼም ባዶ እጅ አይኬድም በሚል እና ደግሞ እድሜውም እየሄደ እኮ ነው አይደለ?
እንደዚህ። Thank you፣ በጣም አመሰግናለሁ። አላህ ያክብርልኝ።